ለምንድን ነው ባልሽ ማሸኙ ታዲያ?
ያማል እንዴ?
ከሱ
ምነው ደርሶ አዛኝ የምትሆነው?
እንዴ ነው ደርሶ አዛኝ?
ከአንተ በፊት እኔ ነኝ የማውቃት። አታስመስል፣ በቃ አትዙርብኝ እኔ ላይ።
ዛሬ እንግዲህ እነ ፍቅርም ቪዲዮ ለቀዋል በፋህድ ቤት ማለት ነው። እነ ዳኒም ለቀዋል ማለት ነው። እንግዲህ ሜሪ እራሷን ስታ ወድቃለች። እንዲሁም ደግሞ ፋህድ ደግሞ እጅግ በጣም የአብርሽን ጉድ ላወጣ ነው፣ ለሩታ ልነግራት ነው። ሩታ ይሄን ነገር ካየሽ አብርሽ እንደማይሆንሽ ታውቂያለሽ እና ስለዚህ ደውይልኝ፣ በውስጥ አናግሪኝ፣ ብዙ ለማየት የሚዘገንኑ ቪዲዮዎች አሉኝ እልካለሁ እያለ ነው እና ምን ትላላችሁ እናንተ? ይሄ ነገር ወዴት ወዴት እየሄደ ነው? እስኪ በደንብ አዳምጡኝና ቢያንስ ማለት ነው የተወሰነ ነገር እውነቱን ልናገር፣ አዳምጡኝ። የሩታና የአብርሽ ደጋፊዎች እንዲሁም የፍቅርም ደጋፊዎች እውነት መስሏችሁ የእውነት ብዙ ነገር እያላችሁ ስለሆነ ማለት ነው ራሳችሁን ራሱ የምትተመሙ አላችሁ እና የተወሰነ ነገር ማለት እፈልጋለሁ፣ ግን ቪዲዮን አዳምጡት please። ብዙ አይደለም፣ 10 ደቂቃ በላይ አላወራም ማለት ነው። እና ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት። የጨረቃ ቤተሰቦች እንዲሁም የግሬስ ፋሚሊ ቤተሰቦች እንዲሁም የነዳኒ ሮያል ቤተሰቦች እንዲሁም የፈንዲሻ ቤተሰቦች ብዙ ናችሁ እዚህ ያላችሁት ማለት ነው። እና እንግዲህ ከአብርሽና ከሩታ ልቀጥል ማለት ነው። ከዚያ ከፍቅርና ወደ ፋህድ እመጣለሁ፣ ወደ እነ ዳኒ እመጣለሁ ማለት ነው። ቪዲዮ የተለቀቀው በሁለቱ ነው። አሁን የፍቅር ደጋፊዎች ፍቅርን የምትወዷት ፍቅርና አብርሽ አንድ ላይ እንዲሆኑ ትፈልጋላችሁ ማለት ነው። አሁን እየተሰራ ያለው ነገር እውነት መስሏችሁ ማለት ነው። እንዲሁም ደግሞ ፋህድና ሩታ ምን ሊሆኑ ነው የምትሉ አላችሁ እና እውነት ሲነገር ማለት ነው የእውነቴን ነው የምላችሁ። እውነት ሲነገር በጣም አብዛኛው YouTuber ያውቃል፣ ግን አብዛኛው audience ደግሞ እውነት መስሎት ሁልጊዜም ያለቅሳል ማለት ነው። እዚህ ላይ ግን እውነቱ ሲነገር ማለት ነው የእውነቴን ነው የምላችሁ አብርሽ ለፍቅር ማለት ነው ቻናሏ ስለቀዘቀዘባት በቃ የሆነ ነገር አውርተው በቃ በአብርሽ ስም ታውቃላችሁ፣ በአብርሽ የማይሰራ ሰው የለም እና ቻናሏ እንዲንቀሳቀስላት ፈልጎ ነው እንጂ አብርሽ ፍቅርን ለመርዳት ፈልጎ ነው እንጂ እውነት አብርሽና ፍቅር ወደ ድሮ ፍቅራቸው ሊመለሱ አይደለም። ይሄም በኋላም ታዩታላችሁ። መስራት ስላለባቸው ብቻ ነው። ህዝቡ ምን አይነት ቪዲዮ እንደሚከተል ጠንቅቀው ያውቁታል ማለት ነው። ስለዚህ አሁን እኔ አብርሽን እወዳለሁ፣ ሩታንም እወዳለሁ። ማንንም YouTuber እኔ መሳደብ አልፈልግም። ለምን ስሳደባለሁ? ማንንም YouTuber እኔ መተቸት ብቻ ነው የምፈልገው። የእውነቴን ነው የምላችሁ። የፈለገ ነገር ቢሰሩ ማንንም አሁን ባለፈው አብርሽ ስላለቀሰ ሩታ ለምን ብለን ስንተች አብርሽ ያለውን ሰምታችኋል። ሩታ እንድትሰድቧት አልፈልግም ብሏል። አልተሳደብንም። የተሳደበ ሊኖር ይችላል ባለጌ ምናምን ብለው ማለት ነው አብርሽን ስለሚወዱት። ነገር ግን አሁን የሁሉም ደጋፊዎች እዚህ ውስጥ ብዙ አላችሁ እና እነሱ እየሰሩት ያለው ስራ ነው በቃ የእውነቴን ነው የምላችሁ። አብርሽ አሁን እየተሰደበ ሩታም እየተሰደበች እየሰሩት ያሉት ሩታ እነ ሜሪን ለማሳደግ ነው ደፋ ቀና የምትለው እየተሰደበች ማለት ነው። አብርሽ ደግሞ ያው እንግዲህ ፍቅር ትሰራለች፣ ነገር ግን ቻናሏ ያን ያህል ትንሽ ቀዝቀዝ ብለዋል። እሷን ለማገዝ ነው። እንደገና ደግሞ የፋህድ ቪዲዮንም ቻናል ለማሳደግ ነው። ስለዚህ አሁን እነሱ እውነት የተጣሉ ሁነው ሳይሆን በቃ አላደል ስራ እየሰሩ ነው ያሉት። ስለዚህ እውነት መስሏችሁ አሁን አብርሽና ሩታ ሊለያዩ መስሏችሁ የምታለቅሱ ትኖራላችሁ። የእውነት ስራ ነው እየሰሩ ያሉት። ያ ማለት በቃ prank ነው እየሰሩ ያሉት። Prank ነው ብለው ግነት መናገር አይፈልጉም። ይሄ የተለመደ ነው በነ አብርሽና በነ ዳኒ ማለት ነው። ለምን በፊት 15 ቀን ሙሉ ሰርተው prank ነው ብለው አልተናገሩም። እውነቱ ሲወራ በቃ ማለት ራሳቸው ይቅርታ ተጠያየቁ፣ ነገሩ ተቋጨ ማለት ነው። ገብቷቸዋል አይደለም? ስለዚህ አሁንም እያልኳችሁ ያለሁት እኔ እውነት ነው የማወራው፣ የተሰማኝን ነው የምናገረው። ብሳሳትም እንኳን የሀሳብ ስህተት እንጂ ውሸት አላወራም ማለት ነው። አንዳንድ ሰው ሲያወራ የሀሳብ ልዩነት ሊኖር ይችላል። ስለዚህ የፋንዲሻ ቤተሰቦች ማለት የፍቅር ቤተሰቦች እንዲሁም ግሬስ ፋሚሊ የናብርሽ ቤተሰቦች ሩታን የምትወዱ አብርሽን የምትወዱ በፍጹም በፍጹም አብርሽና ሩታ መቼም አይለያዩም። ፋሃድ እና ፍቅር መቼም አይለያዩም። ገብቷችኋል አይደለ? ግን በጣም የሚያሳዝነኝ ነገር ቢኖር ማለት ነው ያኔ አብርሽና ሩታ በጣም ይሰደባሉ፣ ግን ደግሞ በቃ YouTuber ኦችን ለማሳደግ ለመርዳት የፈለገ ነገር ቢሳደቡ እነሱም ማደግ ስለሚፈልጉ ምንም አይመስላቸውም። ስለዚህ እነሱ መስራት እየፈለጉና ማደግ እየፈለጉ audience ግን ለምንድን ነው የሚያለቅሰው? Audience ለምን ያለቅሳል እንዴ? እስከ መቼ ነው? ይሄ እኮ ስራ ነው እየሰሩ ያሉት። የእውነቴን ነው የምላችሁ። ሩታም ቢሆን ማለት ነው እነ ሜሪን ከነዳኒ ከነጽዬ ጋር በቃ አይደል እነሱ እንዲያድጉ እራሷም እንድታድግ ነው። ሩታም ቢሆን አብርሽም ቢሆን አሁን በጣም ብዙ ሰው አሁን የሚረዳው አለ። ቆይታ ያላችሁ ዛሬ አሁን ፋድ ያለውን ሰምታችኋል። ሩታን ማግኘት እፈልጋለሁ ብሏል። አሁን ፍቅርና አብርሽ አንድ ላይ ተገናኝቶ ቪዲዮ ይሰራሉ። አንድ ቀን ታያላችሁ፣ የመጨረሻ ቀን እኔ ብያችኋለሁ። ማለት በፍቅር ጉዳይ ሳይሆን ማለት በፍቅር ወደ ድሮ life ኣቸው ለመመለስ ሳይሆን እነሱ ስራ ነው የሚሰሩት እንጂ በፍጹም አብርሽ እና ሩታ አይለያዩም፣ ፍቅርና ፋህድም አይለያዩም። በጣም ደግሞ እንዴት ነው የዋህ ሆናችሁ ያገኟችሁ ሰዎች ብትኖሩ አብርሽና ፍቅር ይታረቁ የምትሉ በፍጹም አይሆንም። ይሄ አብርሽ ይሄን መቼም አያደርገውም። እንደው ዝም ብላችሁ ነው የምትደክሙት ማለት ነው። በእርግጥ የፍቅርና የፋህድ ፍቅር ጥሩ ቢኖርም ግን ደግሞ አንድ የሚያለያያቸው አለ። እሱ ምንድነው? ሃይማኖት። ምንም ማድረግ አይቻልም። አብርሽ እነ ፍቅርን እነ ፋህድን ለማሳደግ ነው። ዛሬ ሆን የለቀቁትን ቪዲዮ ቲክቶክ ላይ አይታችኋል አይደለ? አንድ አይነት እኮ ነው ፍቅርና አብርሽ የለቀቁት። ስለዚህ እነሱ ስራ ነው እየሰሩ ያሉት። አብርሽ የፈለገ ነገር ቢባል ማለት ነው አንድን ሰው ለማሳደግ አንድን ሰው ለመርዳት ስድብ ቢሰደብም ምንም አይመስለውም፣ ይሰራል ማለት ነው። ራሱም ያድጋል፣ ሰውም ያሳድጋል። ይሄ ደግሞ የስራው ጸባይ ስለሆነ በቃ ልመዱት ማለት ነው። Audience ልመዱት፣ ማልቀስ የለባችሁም። የእውነቴን ነው የምላችሁ። ምክንያቱም ይሄ ስራ ነው። ምንም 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 ነገር የለም። አሁን ሩታን ማግኘት እፈልጋለሁ የአብርሽን ጉድ ላወጣው ነው እያለ ነው ፋህድ። አሁን ይሄ እውነት ይመስላችኋል? ግን ይህ ስራ ችግር የለውም። አሁን ፋህድ መስራት ይችላል ማለት አሁን ፍቅርና አብርሽ ወደ ድሮ ፍቅራቸው ሊመለሱ ነው፣ ለምን በዚህ ልክ መጉዳት ፈለጉ እያለ ነው ፋህድ ማለት ነው። ግን እኮ እውነታው ይሄ አይደለም። እውነታው መስራትና ማደግ ነው የሚፈልጉት። ገብቷቸዋል አይደለም? ስለዚህ ፋህድም ማንም የሚያደርገውን ነገር ነው፣ ቢሰራ ይስራ ይደግ። ፍቅርም ቻናሏ ትንሽ ቀዝቀዝ ብሎ ነበር፣ ትስራ፣ ችግር የለውም። በቃ audience ግን መንቃት አለባችሁ ማለት መንቃት በቃ ማወቅ አለባችሁ። ሁልጊዜ ማልቀስ የለባችሁም። እነ ሩታም ስራ ነው የሚሰሩት፣ አብርሽም ስራ ነው የሚሰራ፣ ሁላቸውም ስራ ነው የሚሰሩት። አንድም ሰው አይለያይም ምንም ነገር ቢመጣ። በመጨረሻ ስራቸውን ሰርተው የሆነ gap ሲፈጥሩ ማለት ይሄን ነገር ሲያበቃ በቃ እረፍት ሲፈልጉ የጋን ጊዜ ታውቁታላችሁ። ሁሉም በየቤቱ ነው ክትት የሚለው። አብርሽም ከሩታ ጋር ይሆናል፣ ዳኒም ከጽዬ ጋር ይሆናል። ፍቅርና ፋህድም አንድ ናቸው። ማንም ሰው አይለያይም። ግን ይሄ የስራው ጸባይ ስለሆነ ስለተለመደ እነሱ ለምደውታል በጣም ማለት ነው። ህዝቡ ምን አይነት ቪዲዮ እንደሚከታተል ግን በመሀል audience እውነት መስሎት ለምሳሌ አሁን ሩታ ማለት ነው በሩታ አሁን በሩታ በጣም ብዙ ተሰድባለች። እውነት ለመናገር የተሰደበችው ለምን ከዳኒ ጋር ሆነ አብርሽን ስለምትሉ ነው። እና እኛም ብለናል። ግን አብርሽ ሰምታችሁታል። ሩታ እንዲሰድቧት አልፈልግም። እውነት ነው። ሩታን ማንንም እኔ ማንንም ተሳድቤ አላውቅም። ግን ለምን ታስለቅሸዋለሽ? ለባልሽ ክብር ሊኖርሽ ይገባል። ለምን ተመታ ብለን ተችተናል ሩታ ማለት ነው። ስለዚህ አሁንም ነገም ቢሆን ገና ፍቅርና አብርሽ አንድ ላይ ቪዲዮ ሊሰሩ ይችላሉ፣ ሊገናኙ ይችላሉ። ምክንያቱም ፈሀድ አሁን ጉድ ላወጣ ነው እያለ ነው፣ ለሩታ መልክላት ቪዲዮ አለ እያለ ነው፣ ስለ አብርሽ ጉድ ማለት ነው። አብርሽ አንድም ቅንጣት ጥፋት አይኖርበትም እመኑኝ ማለት ነው። ግን ደግሞ በቃ መስራት ስለሚፈልጉ እዚህ ጋር የዩቱቡ ጸባይ ስለሆነ ነው ይሄ እየሆነ ያለው። ስለዚህ አሁን እምላችሁ የፈንድሻ ቤተሰቦች፣ የነ ፍቅርዬ ቤተሰቦች፣ የነ ፋሀድ እንዲሁም ግሬስ family፣ የነ ሩታ አብርሽ family እና የጨረቃ ቤተሰቦችም ልትኖሩ ትችላላችሁ። ሁለቱም በመሀል የምታደንቁ ማለት ነው። እንዲሁም ደግሞ የነ ዳኒ አድናቂዎችም ትኖራላችሁ። ዳኒ ሮያል family ማለት ነው። ምንም ነገር አይፈጠርም። እየሰሩ ያሉት በቃ ስራና ስራ ብቻ ነው። ይስሩ፣ በቃ ይሄዱበት። ህዝቡ ግን ተመልካች ግን ማልቀስ ሳይሆን መንቃት አለበት። በቃ ድራማ እንደሆነ ስራ እንደሆነ አውቆ ቪዲዮቸውን እያየ እየተዝናና ማለፍ ብቻ ነው እንጂ ሁልጊዜ ማልቀስ አለበት ብዬ አላስብም። ምክንያቱም ይሄ በቃ ትክክለኛ ስራ ነው እየሰሩ ያሉት፣ ሌላ ምንም ለውጥ ያለውም። አሁን ዛሬ ሜሪን አያችኋት፣ ራሷን ስታወደቀች፣ ስልክ የጠፋለች፣ ሐኪም ቤት መሄድ እፈልጋለሁ ብዙ ነገር ትላለች።
ሜሪ ስትተውን ማስረዳት አትችልም መሰል እና በመማታት ነው የምታምነው። እና ዳኒ ደግሞ ዛሬ ምርር ብሎታል። በቃ ሁሉ ነገር ሰልችቶት በቅቶታል መሰልና የመጨረሻ ሰልችቶት ጥሏቸው ነው የሄደና ሩታም አብራ ነበረች። አይታችኋል የተሰራውን ቪዲዮ ማለት ነው። ስለዚህ ምንም ነገር አይፈጠርም። Audience መንቃትና ማወቅ አለበት። ብዙዎቻችሁ ታውቁታላችሁ more than ያኔ በጣም የምታውቋላችሁ፣ ግን ደግሞ እውነት የመሰላችሁ ይሄ ስራ ነው፣ ሌላ ነገር ምንም የለም ለማለት ፈልጌ።